በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለኢትዮጵያዊቷ እናታችን ቅድስት ፍቅርተ ክርስቶስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። እመ ምዑዝ ቅድስት ፍቅርተ ክርስቶስ ጻድቅትና ሰማዕት። ይህስ እንደምን ነው ቢሉ ወር በገባ በ29 በቤተ ክርስቲያናችን ታስበው ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ወይም ከሰጣቸው እናቶች ኢትዮጵያዊቷ ሰማዕት ጻድቅትና ቅድስት ፍቅርተ ክርስቶስ እመ ምዑዝ ትገኛለች። ፍቅርተ ክርስቶስ እመ ምዑዝ ማን ናት? ምንስ ቃል ኪዳን ተሰጣት? ያደረጋቸውን ተጋድሎ በጥቂቱ እንመለከታለን። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 40። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጥባ ማርያም ቀበሌ ውስጥ ምን ታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅት ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ እንዴት ገዳም ትገኛለች። እስኪ አንዲት ገዳም በዚህ ቦታ ትገኛለች። ይቺ ገዳም ከአዲስ አበባ በደሴ ወደ ጎንደር በሚወስደው መንገድ 665 ኪሎ ሜትር ከተጓዙ በኋላ ገራገር ወይም ፍላቂት ከምትባል ከተማ በመውረድ በእግር 2 ሰዓት ተኩል እንደተጓዙ ከ370 ዓመት በላይ ያስቆጠረችውን እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ በአንዲት ቀን የሰራቻትና ለጌታ በአራቱም አቅጣጫ የሰገደችውን ታላቅና ድንቅ ቤተ መቅደስ ያገኛሉ። የዚች ታላቅ ገዳም መስራች ኢትዮጵያዊት ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ በደቡብ ወሎ ጎንደር ደራ ፎገራ አንበሳሜ ወረዳ ልዩ ስሙ አቡነ ሐራ ገዳም አዋሳኝ ከተታ ማርያም ተብሎ በሚጠራ ቦታ በሚያዝያ 4 ቀን ተጸንሳ ታኅሳስ 29 በጌታ ልደት ቀን ተወለደች። አባቷ ላባ እናቷ ወንጌላዊት የተባሉ እግዚአብሔርን የሚወዱ ትእዛዙን የሚያከብሩ ደጋግ ሰዎች ነበሩ። መሃን ሆነው ልጅ ባለመውለዳቸው እያዘኑ ተግተው ወደ እግዚአብሔር በመጸለያቸው ቅድስት ፍቅርተ ክርስቶስን የመሰለች ልጅ በጸሎቷ ለሀገር ለወገን የምትበቃ ሰጥቷቸዋል። ከዚያም 80 ሲሆናት ለልጅነት ጥምቀት ወደ ቤተ መቅደስ በወሰዷት ጊዜ ከጥምቀት በኋላ ሥጋ አምላክ ስትቀበል ስትቆርብ ሕይወት የሆነውን ቅዱስ ሥጋህን ክቡር ደምህን የሰጠኸኝ አምላኬ ክብር ምስጋና ይገባ ብላ አመስግናለች። ስመ ክርስትናዋ ማርያም ጸዳለ ሲሆን የዓለም ስሟ ሙዚት ነው። ፍቅርተ ክርስቶስ የምንኩስና የቆብ ስሟ ነው። እናታችን ቅድስት ፍቅርተ ክርስቶስ አባ ዳንኤል ከሚባል አባት መጽሐፍን እየተማረች ካደገች በኋላ ለአቅመ ሔዋን ስትደርስ እናትና አባቷ ሊድሯት በመፈለጋቸው ዘርአ ክርስቶስ ለሚባል ከደጋግ ሰዎች ወገን ለሆነው ሰው አጋቧት። ማታ እንደ ሙሽሮች ደንብ ወደ ጫጉላ ቤት ሲገቡ ቅድስት ፍቅርተ ክርስቶስ ዘርአ ክርስቶስን ወንድሜ ሆይ እኔ እናት አባቴን ፈቃድ ለመፈጸም ነው እንጂ ስጋዊ ሙሽራ መሆን አልፈልግም፣ ፍላጎቴ የእግዚአብሔር ሙሽራ መሆን ነው በማለት ብታማክረው ቅዱስ ዘርአ ክርስቶስ ጸጋ እግዚአብሔር የበዛለት ሰው ነበርና እኔም እናት አባቴን ላክብራቸው ፈቃዳቸውን ለመፈጸም ነው እንጂ የስጋ ፈቃድ የለኝም በማለት ተነጋገሩ። በኋላ በአንድ ቤት ውስጥ ለቤተሰቦቻቸው ለአገሬው እንደ ባልና ሚስት ግን በንጽህና ለ40 ዓመት ሁለቱም በድንግልና ኖረዋል። ከዚያም በኋላ በእግዚአብሔር ፈቃድ ቅዱስ ሚካኤል መጥቶ ወንድ ልጅ እንደሚወልዱ ቢነግራቸው ሁለቱም ይህስ አይሆንም ብለው ለ40 ቀን በጾም በጸሎት በትጋት ጸልየዋል። መልአኩ ተገልጦ ይህ የእግዚአብሔር ፈቃድ ሆኖ ሁለታችሁም ድንግልናችሁ አይፈርስም ብሎ ነግሯቸዋል። ከዚያም ወንድ ልጅ ወልደዋል። ሕፃኑ በተወለደ በ7 ዓመት በቅዱስ ሚካኤል እቅፍ ገነትን ለ7 ቀናት ከጎበኛት በኋላ ወደ ምድር ሲመልሰው በእናት አባቴ አምላክ ይዤሃለሁ፣ ወደዚች ወደ ከፋች ዓለም አትመልሰኝ ብሎ ቢለምነው ቅዱስ ሚካኤልም ከአምላክ ጠይቆ በብሔረ ሕያዋን የሕፃናት አለቃ ተብሎ እንዲቀመጥ አድርጎታል። ስሙም ዳግማዊ ቂርቆስ ተብሏል። ቅድስት ፍቅርተ ክርስቶስና ቅዱስ ዘርዓ ክርስቶስም ልጅ ከወለዱ በኋላ ወደ ቀድሞ በቅድስና በንጽህና ጸንተው ኖረዋል። በዘመናቸው በኢትዮጵያ ነግሶ የነበረውን አጼ ሱስንዮስ ሃይማኖትን ለውጦ ወደ ሁለት ባህሪ የሚሉ ካቶሊኮችን በመቀበሉ ክርስቲያኖችን እየገደለ ነው የሚል ወሬ ሰምተው ወደ ንጉሱ በመሄድ ሳይፈሩ ስለ ተዋህዶ ሃይማኖታቸው በንጉሱ ፊት መስክረዋል። ንጉሱም በጣም የበዛ መከራን አድርሶባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮቻቸውና የንጉሱን ሰራዊቶች ሳይቀር አሳመኑ። 60,000 ክርስቲያኖችን ሰማዕትነት ተቀብለዋል። ንጉሱም በጣም የበዛ መከራ አድርሶባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮቻቸው የንጉሱን ሰራዊቶች እያሳመኑ ቢያስቸግሩ በሰማዕትነት አንገታቸውን አስቆርጠዋቸዋል። አንገታቸውም ሲቆረጥ ከሁለቱም ደም ውሃ ወተት ፈሷል። በዚያን ዘመን ከእነ ቅድስት ፍቅርተ ክርስቶስ ጋር ሰማዕትነትን ከተቀበሉት ውስጥ የማኅበረ ሥላሴው ጻድቁ አምደ ሥላሴ፣ የጎርጎር ማርያም አባ መራዊ፣ የመሲ ኪዳነ ምሕረት እመ ወተትና ከ60,000 በላይ ክርስቲያኖችን ሰማዕትነትን ተቀብለዋል። ቅድስት ፍቅርተ ክርስቶስ አንገቷ ከተቆረጠና ሰማዕትነትን ከተቀበለች በኋላ ወደ ምድር መልሶ አንገቷን ከቀሪው የሰውነቷ አካል ጋር አዋህዶ ከእንቅልፍ እንደሚነቃ ሰው ቀስቅሶ አስነስቷታል። ከዚያም ከአቡነ ማርቆስ ስርዓተ ምንኩስና በመቀበል ዋልድባ ገዳም ለ4 ዓመት አገልግላለች። ከዚያም ከ500 የሚበልጡ ተከታዮቿን መነኮሳትን አስከትላ በሰሜን ወሎ ቆቦ ወረዳ ወደምትገኘው በጻድቁ በአባ ጉባ ተመስርታ ጠፍታ ወደ ነበረችው ራማ ኪዳነ ምሕረት አንድነት ገዳም በመሄድ ገዳሟን አቅንታ የወንድ ሴት ብላ ስርዓት ሰርታ ገዳሟን አስተካክላ 500 የሚሆኑ አገልጋዮች መነኮሳትን አኑራ ወደ ኢየሩሳሌም ጉዞ ጀምራለች። በመንገዷም ላይ ሰውን የሚበሉ ወደሚኖሩበት አካባቢ በመድረስ እነርሱም እርሷንና 60 የሚሆኑ አገልጋዮቿን ዓይኖቻቸውን በቁጠት በማውጣት ለ4 ወራት በጨለማ ቤት ውስጥ ዘግተውባቸዋል። ከ4 ወር በኋላ በዓል አድርገው ለመብላት ከቤት ቢያወጧቸው መልካቸው እንደ ፀሐይ የሚያበራ ቢሆንባቸው አንቺ ሴት ምንድናችሁ ብለው ጠይቀዋታል። እርሷም ክርስቲያን መሆናቸውንና እነርሱ የሥላሴ ሕፃን የሆነውን የሰው ልጅ መብላት እንደሌለባቸው ብትመክራቸው ምን እንብላ ብለዋታል። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን በአገልጋዮቿ አስይዛ ነበርና ስንዴውን በአንድ ቀን ዘርታ በቅሎ ታጭዶ ደርቆ ተፈጭቶ ለምግብነት በቅቷል። እርሷ ቀምሳ ብታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆኖላቸው በደስታ ተመግበውታል። ከዚያም እንደዚህ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃ ከ6 የሚበልጡ አብያተ ክርስቲያን አስተክላላቸው። ከዚያም የተወሰኑ አገልጋዮችን አስቀምጣላቸው ወደ ኢየሩሳሌም በመሄድ ለ7 ዓመታት በኢየሩሳሌም ከኖረች በኋላ የእመቤታችን በዓል ለማክበር ወደ ግብጽ በመሄድ ላይ ሳለች በመንገድ አንድ ቤተ ክርስቲያን ውስጥ ገብታ ስትጸልይ እመቤታችን በስዕሏ ላይ ተገልጣ ቦታዋ በኢትዮጵያ መሆኑን ነግራ እጇን ዘርግታ ወደ ኢትዮጵያ ሂጂ ብላ ነግራታለች።
በኋላ በብርሃን አምድና በቅዱስ ሚካኤል እየተመራች አሁን ወደምትታወቅበትና እግዚአብሔር ድንቅ ስራ ወደተገለጸበት እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም ደርሳለች። በቦታው ስትደርስ የቦታው ልምላሜ የሚያስደስት ነበርና ይህች ቦታ ምንታምር ብላለች። ቦታውም እስካሁን ድረስ ምንታምር በመባል ይጠራል። ምንታምር ላይ ከአገልጋዮቿ ጋር በመሆን አርፋ ሳለ ከኢየሩሳሌም መርቶ ያመጣት የብርሃን አምድ በዚያ ቦታ ላይ በስፋት ረቦ ከምድር እስከ ሰማይ ተተክሎ ብታየው መልአኩም ቦታሽ ይሄ ነው ብሎ ቢነግራት በዚያው ተቀምጣለች። የቦታው ባላባት ይህንን ቦታ ልቀቂ ቢሉ ቢጠይቃት እግዚአብሔር የሰጠኝ ቦታዬ ነው ብለዋለች። እርሱም ለክስ ወደ ጎንደር በመሄድ አፄ ሱስንዮስ አርፈው አፄ ፋሲል ነግሰው ነበርና እሳቸውን ፍርድ ቢጠይቋቸው በዝና ያውቋት ነበር። ቤተ ክርስቲያን ካልተሰራ ትለቃለህ፣ ከተሰራ ግን ሌላ ቦታ ይሰጥሃል የሚል ፍርድ አስፈርዶ ነበር። ሲመለስ ቅዱስ ሚካኤል ቀድሞ ቶሎ ቤተ ክርስቲያን ስሪ እንዲህ የሚል ፍርድ ተፈርዷል ብሎ ነግሯት ታኅሳስ 14 ቀን ከነግህ ጸሎት በኋላ በሰንሰልና በሰሚዛ ግድግዳዋን ባይጣረግ ማገር አድርጋ የግድግዳ ቤተ መቅደስ በዕለተ ዓርብ በአንድ ቀን ሰርታ ታኅሳስ 16 ቀን አሁን ታቦተ ኪዳነ ምሕረት አስገብታ ቅዳሴ አስቀድሳለች። ቅዳሴውም ከተፈጸመ በኋላ ጌታችን ከቅዱስ መንበሩ ላይ እንዳለ ሆኖ ከእናቱ ከእመቤታችን ጋር ታያቸው። ከመንበሩ ወርዶም ይህንን ቦታ በባረከው ጊዜ የሰሚዛው ቤተ መቅደስ በአራቱም አቅጣጫ ለፈጣሪው ሰገደ። የመሬት መናወጥም ሆነ። ቅድስት ፍቅርተ ክርስቶስም ልታጠፋን መጣህን? ቤተ መቅደሴንስ ልታፈርሳት ነው ብላ ብትጠይቀው ይሄ የሰንሰል ቤተ መቅደስሽ ደግሞ እስከምመጣ ድረስ ሳይፈርሱ ሳይታደስ ጸንቶ ይኖራል። በውስጡም እስከ ዓለም ፍጻሜ ድረስ የከሃዲያንና መናፍቃን እግር አይገባበትም። በውስጧ ቁርባን የተቀበሉ ሁሉ ኃጢአታቸው ይሰረይላቸዋል። ዘወትር ምሕረቴ በረከቴ ከእርሱ ጋር ይኖራል በማለት ተናግሮ ተሰወራቸው። ከዚያም በኋላ መነኮሳትና መነኮሳያት የቅድስት ፍቅርተ ክርስቶስን የትሩፋት ዜናዋን ሰምተው ከየአቅጣጫው ተሰበሰቡ። ቅድስት ፍቅርተ ክርስቶስንም በአምላክ ኃይል ተጋድሏቸውን ይፈጽሙ ዘንድ ታስተምራቸው፣ ትመክራቸው፣ በተግባርም እያሳየቻቸው ለብዙ ዘመናት ከኖሩ በኋላ በገዳሙ ላይ የአጋንንት ጾር እንዳይነሳ ወንዶቹንም ለብቻ ሴቶቹንም ለብቻ አደረገች። ዘወትርም እንዳይተያዩ እግዚአብሔር መላእክት በቅድስት ፍቅርተ ክርስቶስ ጸሎት ይጠብቃቸው ነበር። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ከዚህ ኃላፊ በዓለም መለየቷ በቀረበ ጊዜ ሁለት መላእክት ወደ እርሷ መጥተው በብርሃን ሰረገላ ጭነው ወደ ደብረ ነባት ወይም ደብረ ብሔር ሕያዋን ወስደው በዚያ ቅዱስ ቁርባን አቀብለው ወደ ቦታዋ መለሷት። መልአኩም ከጻማ፣ ከድካም፣ ከመታረዝ፣ ከረሃብ፣ ከጥም፣ ከመትጋት፣ ከእንባ ከዚህ ዓለም የምትለይበት ጊዜ እነሆ ደረሰ አላት። የካቲት 27 ቀንም ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደስታ ብርሃን ጋር ያማረ ሽታ መላ። ጌታችን ከአእላፋት መላእክትና ቅዱሳን ጋር ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም ሰገደች፣ ተንበረከከች፣ እጅግም አለቀሰች። ከወደቀችበትም ቦታ አንስቶ ላጠፋሽ አልመጣሁም ወዳጄ፣ ላከብርሽ ነው እንጂ አላት። የዘላለም መንግሥት አዘጋጅቼልሻለሁና ደስ ይበልሽ። ቅድስት ፍቅርተ ክርስቶስም ቃል ኪዳን እንዲገባላት ተማጸነችው። ጌታችን ሁሉም እንደ ቃልሽ ይሁንልሽ፣ በስምሽ ስሜ ተጨምሯልና ለቤተ ክርስቲያንሽ መባ የሰጠ የተላከ የተቀበረ ቤተ መቅደስሽ የተቀበረ ቤተ መቅደስሽ መጥቶ የተሳለመ እስከ 12 ትውልድ የምሕረት ቃል ኪዳን ሰጠሁሽ ብሎ ቃል ኪዳን ይገባላል። በረከቴም በቤቱና በልጅሽ በገንዘቡም ላይ ይደር። የገድልሽ መጽሐፍ ባለበት አጋንንት ሰይጣናት አይቀርቡም። በአዝመራ ስምሽን በጠሩ ጊዜ የለመለመ ይሁን። በጸሎትሽ የተማጸነ ሁሉ ባለጤና ይሁን። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ የጻፈ ያጻፈ፣ ያነበበ የተረጎመ፣ በሃይማኖት የሰማ እስከ ቀዝቃዛዋ ድረስ የሰጠ ኃጢአቱ ይሰረይለታል። ስለ ድካምሽ ስለ ትሩፋትሽ 7 አክሊሎችንና ይህን ሁሉ ቃል ኪዳን ሰጠሁሽ። ላልምረው ቦታሽን አላስረግጠውም ብሎ ወደ ሰማይ አረገ። በማግስቱም ትንሽ ሕመም ታመመች። ደናግል መነኮሳትም ጠርታ የእረፍት ቀኗ መድረሱን ነገረቻቸው። ከመካከላቸውም አንዷን ለገዳሙ አስተዳዳሪ መርጣ በፍቅር ስም ተሰናበተቻቸው። የዳዊት መዝሙርንም ስትጸልይ የካቲት 29 ቀን እሁድ አጥቢያ ጠዋት በጌታ በዓል አንቀላፋች። ነፍሷ ከሥጋዋም ተለየች። ጌታችንም ከእናቱ ከቅዱሳኑ መጥቶ ነፍሷን ተቀብሎ ወደ ዘላለም ገነት ወሰዳት። ቅዱሳንም ከመላእክት ጋር እልል እያሉ እያመሰገኑ ወደ ዘላለም ቦታ ገነት አስገቧት። ከቅድስት ፍቅርተ ክርስቶስ መቃብር ላይ 40 ቀናት ብርሃን ሲበራበት ታይቷል። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጥባ ማርያም ቀበሌ ውስጥ ምንታምር በምትባል ቦታ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅት ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳምም በዓላቶቿ የሚከበሩት ታኅሳስ 16 የቅዳሴ ቤቷ እንዲሁም የካቲት 29 ቀን በዓለ ዕረፍቷ ይከበራል። ከቅድስት ፍቅርተ ክርስቶስ እናታችን በረከት ረድኤት አይለየን። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇም ፍሬ ስጧት፣ ሥራዎቿን በሸንጎ ያመስግኗት። በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 29። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።